ይሄ ነገር ግን ማለት ነው ሀሰን በአላ ብሩኬ ስሜታዊ ሆነ አላሳይም በአላ ሲል ነበረ። ሀይሚቾ ደግሞ ሀሰን በእግዚአብሔር እንዳታሳየው እያለች ነበር። የዛሬው ቪዲዮ እንግዲህ ቡራ እሳት ለብሶ እሳት ጎርሶ ነበር የመጣው ማለት ነው። መጀመሪያ ግን ከኔ የእናንተ መስማማት ይቀድማልና ሀሰንንም ሀይሚቾንም ጠርቶ እንግዲህ ከኔ የተደበቀ ነገር ምንድን ነው ብሎ ጠይቋቸው ነበረ። ሀይሚቾንም ይሄ እቃቃ ጨዋታ አይደለም፣ የእቃቃ ንግግር አትንገሪኝ፣ ምንድን የተደበቀው ንገሪኝ፣ ካልነገርሽኝ ዛሬ ካላሳያችሁኝ ያው ሞቼ እገኛለሁ ብሎ ብሩኬ ስሜታዊ ሆኖ ነበር። ስልኩንም የሀሰንን ይሁን የሀይሚቾን ይሁን ቀምቶ ካላየው ብሎ ነበር። የሀሰንን ይመስለኛል። ሀሰን ደግሞ ፓተር ዝግ ነው፣ ስልኬ ቻርጅ ጨርሷል ብሎ ነበረ። ሀይሚም ደግሞ ሀሰን በእግዚአብሔር እንዳታሳየው፣ ሀሰን ደግሞ ወላሂ እንዲህ ስሜታዊ ሆነን ያላሳይህም ሲል ነበረ። እና እኔ ተምታታብኝ ቤተሰቦቼ፣ ማለት የሀይሚ prank አውቀዋለሁ በጣም ከባድ ነው። ግን prank በዚህ ልክ ሁለት ሶስት ቪዲዮ ባይሆን፣ ባለፈ የተከፈተውን ክፍተት አይታችኋል። ብሩኬና ሀይሚ፣ ሀይሚ ቅመሟ ደግሞ prank ኳ በጣም ከባድ ነው ቤተሰቦች፣ በጣም ከባድ ነው። እና ከሁለት ቪዲዮ ባያልፍ እንደኔ እንደኔ ስገምት ሀይሚና ሀሰን ተመካክሮ ይመስለኛል እንጂ በፍጹም ሀይሚ በዚህ ልክ ብሩኬን የሚያስቀይም ከብሩኬ የሚለያት ጉዳይ ይኖራል ብዬ እኔ ለራሴ ለማሰብ ይከብደኛል። ምክንያቱም በእርግጥ ሰው ናት፣ ግን ይሄን ያህል የተማረችም ናት ሀይሚቾ ቅመሟ ብዙ ነገር ታስተውላለች፣ ብዙ ነገር ታውቃለች። እና በዚህ ልክ ብሩኬን የሚያስቀይም ወይም ደግሞ ከብሩኬ የሚለያት ነገር ሰርታ ሀሰን ጋስ እንዴት ገባ? ሀሰን ጋስ ምን ሊያደርግ እጁ ላይ እሱ ስልክ ላይ ገባ? ይሄ ለእኔ ጥያቄ ሆኖብኛል። ደግሞ ተመልካችን እኮ አንዳንድ የሚያሳምኑት በመሀል የሚጠቀሙት ማላ ማለት ነው። ሀሰን በአላ ስሜታዊ ሆነ ላሳይ አልፈልግም፣ ሀይሚቾ በእግዚአብሔር ሀሰን እንዳታሳየው፣ ሀሰን ስልክ ላይ ነው ያለውና ነው የሚሉት። እኔ ግን ሀሰንና ሀይሚ ተመካክረው ነው። ሀይሚቾ prank ን ፈተናም ከሆነ ተይ ብሩኬን አታስጨንቅብን። ሁለት ቪዲዮ በቂያችሁ ነው። YouTube ስራ ነው። በብዛት ደግሞ እናንተን የሚመለከታችሁ የመዳም ቅመሞች ስራ YouTube ን ስራ የሚያውቁ ናቸው የሚወዷችሁ ማለት ነው። እና እነሱ ደግሞ እናንተ ተጨንቃችሁ ተበጣብጣችሁ ስትመጡ እነሱም አብረው ይጨነቃሉ። እነሱ ስንት ሀሳብ አለባቸው። የሀገር ጉዳይ አለ፣ የቤተሰብ ጉዳይ አለ፣ የራስ ህይወት ያሳስባቸዋልና እናንተን ደግሞ ወደው ፈቅደው እያዩችሁ ደግሞ ሲጨነቁ ጥሩ አይደለም። አንዳንዴ የ YouTube ስራ ነው ይስሩ እንበል፣ ግን ሁለት ሁለት ቪዲዮ ቢሆን፣ ሌላው ደግሞ ብሩኬንም ባታስጨንቂው ሀይሚቿ ማለት ነው። ቅመሟ የሰው ነገር ትረጃለሽ፣ ለተመልካቾች ክብር አለሽ እና በዛም ነው ተመልካች አንቺንም ብሩኬንም የወደዷችሁና አሁንም ተመልካችን ብታከብሩ ጥሩ ነው። YouTube ስራ ስራ ነው፣ ልክ ነው። አሁንም ቢሆን እኔ እርግጠኛ ሆኜ የምነግራችሁ ቤተሰቦቼ ሀይሚ በፍጹም ከብሩኬ የተደበቀ ሚስጥር የላትም። ያውም የእሷ ሚስጥር ማጋ ሄደ አስቡት፣ ሀሰን ጋ ምን ሊሰራ ሄደ? ሀሰን ተደብቆ ቀርጿት ሀሰን ጋ ምን ሊሰራ ሄደ? እና ይሄ ነገር prank ነው የሚሆነው፣ ፈተና ነው። ከዚያ አልፍም እርግጠኛ ሆኜ የምነግራችሁ ማለት ነው። እና ግን አንዳንዴ ያው አታስጨንቁ። በተለይ በጣም የሚወዷችሁ ሰዎች ይጨነቃሉ በጣም በጣም እውነት። እና እነሱንም ማስጨነቅ እንደኔ እንደኔ ጥሩ አይደለም። Prank ም ከሆነ ደግሞ ያው ከባድ ነው፣ እውነት ከባድ ነው። እና ሀይሚቾና እንግዲህ ዛሬ ሀሰን የሀይሚ prank መቼም ቤተሰቦች ከባድ ነው። ራስ ንቅል አድርጎ የሚወጣ ነው እና ብሩኬ በቃ የመጨረሻ faint በሉት በቃ ምንም አይቀርም። በቃ ኮቱን ሁሉ እንደዚህ አውልቆ ምናምን ተናዶ ነው ሄደው ማለት ነው። በቃ የህፃን ልጅ ንግግር አትንገሪ፣ ይሄ ቃቃ ጨዋታ ነው እንዴ እስከ ዛሬ ብሎ ብስጭት ብሎ ነው በቃ ሁለታችሁንም ከዚህ በኋላ ማግኘት አልፈልግም ምናምን ብሎ እንግዲህ አቋርጦ ነው ሄደው። ከዛ በኋላ ደግሞ ሀይሚና ሀሰንም በጣም ሲከራከሩ ነበር። ሙዚቃው ደግሞ በጣም አንጀት ይነካል ቤተሰቦቼ። መጨረሻ የሚጠቀሙት ሙዚቃ YouTuber ኦች፣ እነዚህ famous ትልልቅ YouTuber ኦች የሚወደዱት ማለት ነው። መጨረሻ ላይ የሚጠቀሙት ሙዚቃ እነሱን ብቻ ሳይሆን እኛን ራሱ እንዴት ሰርስሮ እንደሚገባ የሆነ የለም የሌለ የሆነ ዓለም ውስጥ ነው የሚከታችሁና በዛ ላይ እንደዚህ አይነት ሙዚቃ ተጨምሮ ተው ተመልካችን ሆድ አተባቡ። የመዳም ቅመሞች ብዙ የተሸከሙት ጉዳይ አለ። የእናንተን ደግሞ ስለሚወዷችሁ ነው የሚጨነቁት፣ በሌላ አይደለም። እና ሀይሚዬ በቃ ነገ ለብሩኬ ጠርተሹ ማለት ነው prank ነው ትያለሽ፣ ተመልካቾችሽንም ማሳረፍ አለብሽ። ይበቃል እንዴ! ከብሩኬ የተደበቀማ ሚስጥር ሊኖርሽ የማይገባም የለሽም። እሱም እንደዛው። ሲቀጥል ደግሞ የአንቺ ሚስጥር ሀሰን ጋር ምን ይሰራል? አንቺ ስልክሽ እያለ በሀሰን ስልክ ውስጥ የአንቺ ሚስጥር ይሄን ያህል የከፋ ምን አለ? እና ቤተሰቦች ይሄን ለማለት ነው። የመዳም ቅመሞች አትጨነቁ፣ እሺ አትጨነቁ። እነሱ ስራም ነው የያዙት። እናንተ ፈታ ብላችሁ እዩዋቸው፣ እነሱም ይስሩ። ስለዛ ራሳችሁን አታስጨንቁ ለማለት ነው።
እውነት ራሳችሁን አታስጨንቁ፣ ለራሳችሁ አስቡ። ስለዛ ይሄን ለማለት ነው ቤተሰቦች። እስከዛ በያላችሁ በሰላማችሁ ይብዛ።